እንቅልፍ አልጨረስኩም። 12 ሰዓት ነው፣ እስከምለባበስ 1 ሰዓት ይሆናል። Let's go። እኔ ለምንድን ነው ስተኛ ይሄ ተፈቶ የሚያድረው? እንደ ሴት አደርጋለሁ። መዓት ነው እኮ ያለኝ፣ በየቦታው ነው የምገዛው፣ ግን አንድም ቀን በጭንቅላቴ ሲነጋ አግኝቼው አላውቅም። ሰላም፣ እንደምን አደራችሁ? ደህና ናችሁ ወይ? ንግድ ቢሮ ለመሄድ ነው እንደዚህ ፏ ፈሽ የምለው። ቢያንስ 2 ሰዓት ላይ እዛ ብደርስ፣ አሁን 1 ሰዓት ሆኗል። ቢያንስ እስከ 5 ሰዓት፣ እስከ 4 ሰዓት እጨርሳለሁ ብዬ አስባለሁ። እግዚአብሔር ፍቃድ ይሁንና እናንተ አዋሳ ላይ ግን ቢሮዎች በጣም ነው የሚያምሩት። የምር የግል ቢሮ ነው የሚመስሉት።
ከዓይኖቼ የሚፈሰው መች አባርቶ ያውቃል? ከአንጀቴ ከሆነ እምባ የሚፈሰው ምክንያቱ አንተ ነህ፣ አላውቅም እኔ ሌላ ሰው። እኔ እወድሃለሁ፣ ፍቅሬ አስብሃለሁ፣ ሕይወቴ በሙሉ ያንተ ይሁን ብያለሁ። ሕይወቴ በሙሉ።
12 ሰዓት የተነሳው ልጅ 2 ሰዓት ቢሮ ደርሳለሁ ብዬ 2 ሰዓት እዚሁ አልሆነብኝም። እየጨፈርኩኝ በስመ አብ ወልድ፣ ምን ሆኜ ነው ግን? ተመርች ሰላም። ከብዙ ልፋትና ድካም በኋላ 6 ሰዓት ተኩል ሆነ። እነሱም ለምሳ ወጡ፣ እኔም አልጨረስኩኝም። የዛን ሰዓት ምሳማ ከወጣችሁ በኋላ 8 ሰዓት ግን ተመልሰሽ ነይ ብለውኛል። So ሀይቅ ዳርቻ ሄድኩኝ አሳ ለመብላት። ወይኔ፣ አዋሳ ከመጣችሁ አሞራ ገደል የሚባል ቦታ አለ። አሞራ ገደል ብላችሁ ነው የምትሳፈሩት። ከዛ ሀይቅ ዳርቻ ላይ የሚሰሩት የአሳ አይነት ጥሬ ብትሉ ይሁን ብቻ ስማቸው ብዙ ነገር ነው። እኔ በከፊሉ አላውቀውም። ከዛ ወደ ሀይሌ ሪዞርት ሄድኩኝ ለመዋኘት። ነገር ግን አንድ surprise፣ ሀይሌ ሪዞርት ፈልጌ ያጣኋቸውን ፓንቶች እዛ ላገኝ መሰላችሁ? ሀይሌ ሪዞርት ከላይ ፓንት፣ ጡት መያዣ፣ መዋኛ ምናምን፣ ኮፍያ ምናምን መሸጫ አላቸውና እግዚአብሔርን እዩት። Cotton cotton የሆኑ ፓንቶች አንዱን ፍሬ በ900 ብር ሶስት ፍሬ ገዛሁኝ ማለት ነው። ያለውም ሶስት ነው። ይሄን size አምጪ ነው ያልኳት ሁሉንም ደንግጬ። አዲስ አበባ ፈልጌ ያጣሁት እቃ ነው በነገራችን ላይ እግዚአብሔርን። ከዛ ኮፍያም ገዛሁኝ በዛው። ከዛ ለመዋኘት ተዘጋጀሁኝ ማለት ነው። Ready። ዛሬ የሚቀርጸኝ የለም። Selfie stick ላይ እያስቀመጥኩኝ ነው የምቀርጽላችሁ። ያው እንግዲህ ውሎዬን ለማሳየት ነው። ዋና ላይ እንዴት ነኝ guys? ትንሽ ትንሽ ጎበዝ ነኝ አይደል? እዛ ሳውዲ አረቢያ ቀይ ባህር አለ እና በአመት ለ3 ወር ሰውየው እረፍት ስለሚወጣ ቀይ ባህር አጠገብ ቤት ተሰጥቶታል ከመንግስት ማለት ነው። So ይሄ የመሊክ ቤተሰብ ምናምን ቤት አላቸው ሀይቅ ዳርቻ ላይ። እና እዛ በምንሄድ ሰዓት የእውነት ነው የምላችሁ ገንዳም አለው፣ ሀይቅ ውስጥ ነበር ገብቼ መዋኘው ማለት ነው። እና ልጆቹንም በደንብ አስለምጄ ነው የመጣሁት እዛ ማለት ነው። እና ያው እግዚአብሔር ይመስገን so መሸ ማለት ነው። እዚሁ ሀይሌ ፀሐይ እየቀጠቀጠኝ እየገባው እየወጣው እየገባው እየወጣው 12 ሰዓት ሊሞላብኝ ነው። አያችሁት? መሸ በቃ። ይሄ የመጨረሻው ልግባ ብዬ ነው እንግዲህ ከላይ የለበስኩትን ውልቅ አደረግኩኝ ማለት ነው። ፀሐይ ራሱ ገብቷል። So ጭፈራው ግን አያምጣው ነው። ኬት እንደመጣልኝ አላውቅምና ይሄ መጨረሻ ዋኘው። ስንት ሰዓት የጀመርኩ መሰላችሁ? 9 ሰዓት ከቀኑ የጀመርኩኝ እስከ 12 ሰዓት። ነገር ግን የሁሉ ሰዓት ውሃ ውስጥ አልነበርኩም። ያው እየወጣው አለ አይደለ እየተኛሁኝ እየተነሳው ምናምን በቃ ራሴ ላይ romantic ነው romance ራሴን እያዝናናው ነበረ። ምክንያቱም 8 ሰዓትም ሄጄ የማይስተካከል ነገር ሊሆን ስለሚችል በነገ ደግሞ በጠዋት ሄዳለሁ ብዬ ስላሰብኩ ነው።
So ይሄን ይመስላል ማለት ነው የዋና ቆይታዬ። ከዛ በኋላ ወደ ፊት ለፊት ወደ ካሜራዬ እየመጣሁኝ ነው። ፀሐይዋም እየገባች ነው። ብርዱ ወይ በስመ አብ ወልድ ከየት መጣ የማይባል ብርድ ነው ያለው። በስመ ስላሴ። በጣም ጫጫታ፣ የወፎች ጫጫታ፣ የልጆችም ጫጫታ ስለነበረ ነው ድምፁን silent አድርጌ ሙሉ ለሙሉ እኔ ያስገባሁላችሁ ማለት ነው። So አይሌ ይሄ ይመስላል። መዋኛ ገንዳ አካባቢ አያችሁት? ሀይቁ አያችሁት? ሀይቁ ወደ ታች ስታዩ ደስ አይልም? እዚህ ጋር ደግሞ ገና ስትገቡ ያለ ቦታ ነው። ገና ስትገቡ ማለት ነው ወደ ሀይሌ classic የሆነ ቦታ ነው። ቁጭ ብላችሁ ቡና እየጠጣችሁ ሀይቁንም የዋኘውንም የሚወጣው የሚገባውንም ሁሉንም ማየት ትችላላችሁ። እዚች ጋር ቁጭ ካላችሁ classic የሆነ ቦታ አልኳችሁ። ገና ከመግቢያው እንዴት ደስ እንደሚል የሚታየው ሁሉ ያምራል። የሚታየው ሁሉ ደስ ይላል። ይሄ ደግሞ ground ኡ ነው። ይሄ ከታች ነው። እኔ ከላይ ሆኜ ነው እየቀረጽኩላችሁ ያለሁት። ዛሬ የሚቀርጸኝ የለም። ይሄ ደግሞ ግቢው ነው። ገና ስትገቡ ፏፏቴ ነገሮች አሉ ምናምን። ግቢው እንዳለ green area ነው። አበባዎቹ ደስ ይላሉ። በቃ ሁሉ ነገሩ ደስ ይላል። ቅልል ያለ ነው። ሰላም ነው የሚሰማችሁ። So ይሄ ይመስላል ማለት ነው። እኔ ደስ እያለኝ ነው። ቆይታዬን በሙሉ እያጣጣምኩት ነው። ስራም ቢሆን የሄድኩት ግዴታ ካልተሳካ ብዬ ከራሴ ጋር ሙግት አልገባም። ግማሹን እየተዝናናው ግማሹን ደግሞ እየሰራው በቃ እንደዛ ነው መሆን ያለበት። አለበለዚያ እጠሽሻለሁ። ይሄ ደግሞ ያው እዚህ ምግብ ልበላ ነው እሺ የመጣሁት። ቀን 6 ሰዓት ተኩል ላይ ምሳ የበላሁት እስካሁን ድረስ ይኸው አስራ ስንት ነው? 12:30፣ 1 ሰዓት ሊሞላ ነው። እና ይሄ አደባባይ ይባላል። ምግቡም ደግሞ ያለው እዚህ ነው። ይሄ የቻይናዎቹ ምግብ ያልኳችሁ በቀደም ስሙን የጠፋብኝ፣ አሁን ግን ስሙን አውቄዋለሁ። እሺ፣ ከዛ እዩትማ እዩት። ይህ አደባባይ ግን ምንድን ነው ማለት ቅርሱ የምን ቅርስ ነው? እኔ የሆነ ነገር እያሰብኩኝ ሳቄ መጣ። ከዛ ደግሞ ትልልቅ የሀገር አባወራዎች ወይም ሽማግሌዎች ፎቶ አለ እዛ ቅርሱ ላይ ማለት ነው። ቀሚስ ብቻ አላውቅም። ይሄ የዚህ ቅርስ ምንድን ነው የሚያመላክተው የሚለው ነገር ባቅ ደስ ይለኛል፣ ወይም የሚያውቅ ሰው ብጠይቅ እና መልስ ቢሰጠኝ ደስ ይለኛል ማለት ነው። የዚህ የመሀሉ ነገር እኔ የምመጣውን ይሄ አደባባይ ነው። ገብርኤል በዚህ በቀኝ በኩል ነው። ሎንቺኒ ነው ቾሎኒ ቻሎኒ ሎንቺኒ ለምለም ቻሎኒ ነኝ። ቻሎኒ ቻኖሊ ጽሁፉን ቻሎኒ። ያዘዝኩትን ምግብ ደግሞ ሉድስ ኑድስ ኑ ይሁን ሉ አላቅም፣ አላጣራውም። አሁንም ድጋሚ ሊመጣልኝ አልቻለም ማለት ነው ይሄ ነገር። እና በጣም ደስ የሚል ምግብ ነው። በልታችሁት ሆዳችሁ ውስጥ አይቀመጥም፣ ወዲያው በቃ ይፈጫል። Digest system ኡ wow ነው። ከትላንት ወዲያውን ፉል ነበር አዝዤ የበላሁት የሆነ ምግብ ቤት ቆንጆ ፉል አለ ተብዬ ቀን ሙሉ እንደ ኮንክሬት ሆዴ ላይ ቁጭ ብሎ ሊንቀሳቀስልኝ ነው አደርኩኝ። የእውነት ነው ምላችሁ። ይሄ ግን ማለት ነው አሁን በላችሁት አይደል? አሁን የት እንደሚደርስ አታውቁም። በቃ ምርጥዬ ምግብ ነው። ቢመሽም እኔ አሁን እራት ነው የምበላው። በነገራችን ላይ አብራኛለች አንድ ኒቃቢስት፣ ሰላም በሏት እና ተደዋውለን ነው። እሷም እዚህ መጋረጃ ምናምን ነው የምትሰራው፣ ጨርቃ ጨርቆች ትሰፋለች። እና ያው የመጣሁበትን ዓላማ ስላውየች በሚዲያ ደውላልኝ ላገኘሽ ብላኝ አንዳንድ ነገሮችን እየተመካከርን እራት ልጋብዝሽ ብያት ያው አብረን እየበላን ነው ማለት ነው። እና ይሄን ይመስላል ማለት ነው። ሉድንስ ወይም ኑድስ ወይም የሆነ ሙድስ ሙድ ነው ብቻ እንደዚህ አይነት ነገር ነው። እኔ ፎቶ እያሳየው ነው የማዘው። ስሙን የማላውቀውን ስም ጠርቼ አላዝም ወይ ሌላ ነገር ታመጣልኝ ይሆን ብዬ። እና የቻይናዎች ምግብ ቤት ነው። እንዴት ደስ እንደሚል ብታዩ፣ እንዴት እንደሚጣፍጥ ማርያምን። ከዛ ይሄ ቀዝቃዛ የሚጠጣው ምን እንደሆነ እሱንም አላቅም፣ ግን በረዶ ነው። ግማሹ በረዶ፣ ግማሹ አረንጓዴ የሆነ ነገር ነው። ይሄን በፎቶ አሳይቻት ነው ያመጣችልኝ። እናናና ሎሚ ነው። በቃ ቀዝቃዛ ነገር ነው። እኔ አላቅም በቃ ምን እንደሆነ ስሙን። እሱንም አዘዝኩኝ። እናቱ በቃ አብሮ ማዋሃድ ነው መጠቀም ነው በዚሁ።
እና ይሄን ይመስላል ማለት ነው። ዋጋውን ግን እንዳትጠይቁኝ። አአ مش معقول ዋጋ ወላ በሺ ቤት ነው ይሄ የተከፈለው እግዚአብሔርን። እና ይሄ ይመስላል። በጣም ደስ የሚል ምግብ ነው። ሆድ ላይ ቶሎ ነው የሚፈጨው። ይመቻቸው ቻይናዎቹ። ከዛ ከታች ደግሞ ground ላይ ቡና አለ። እዚህ አዋሳ ላይ famous ነው ይሄ ቡና ቤት። ምን ነበር ስሙ? በእናታችሁ በቀደም አውቄው ነበረ። ዶዶ ጋና በቃ ረሳሁት። የዚህ ground ላይ ነው ያለው፣ እዛው አደባባይ ፊት ለፊት ነው። በጣም famous famous ዱካሞ ዱንካንሞ ደንኮንሞ ዱካሞ ነገር ነው መሰል የሚባለው እና በጣም ደስ የሚል ቡናና ማኪያቶ አላቸው። ይሄ መቼ ነው ትሉኛላችሁ አይደል? ይሄ ደግሞ በነጋታው ነው ማለት ነው። ቀጣይ ፊቴ በዛ ሰሞን ፀሐዩ ምኑ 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 ውርጩም ስለተፈራረቀብኝ 5 ቀን ሙሉ፣ ይሄ ስድስተኛ ቀኔ አዋሳ፣ ፊቴን ማስክ ምናምን ተጠቅሜ ነው ማለት ነው። አላማረበትም። እዩትማ ፊቴ ደስ ይላል አይደል? ሙንጭርጭር ሲልብኝ ማስክ ተጠቀምኩኝ እላችኋለሁ። አሁን ወደ መስሪያ ቤት ሊሄድ ነው ድጋሚ፣ ዛሬ ጨራርሼ እወጣለሁ።